በደቡብ ክልል በወባ ወረርሽኝ ሳቢያ በሳምንት እስከ 9000 ሰዎች ድረስ እየተጠቁ መሆኑን የክልሉ ጤና ቢሮ አስታውቋል።
ባለፉት 3 ወራት 106 ሺህ በላይ ሰዎች በወረርሽኙ መያዛቸውን የሚገልጸው የክልሉ ጤና ቢሮ በሳምንት በአማካኝ ከ8 ሺህ እስከ 9 ሺህ ሰዎች በወባ የሚያዙ ሲሆን ለወረርሽኙ ምላሽ ለመስጠት በተደረገው ጥረት የብዙ ዜጎች ሕይወት አለማለፉንም ገልጿል።
የአየር ንብረቱ መቀየር፣ የአጎበር አጠቃቀም ዝቅተኛ መሆንና በህብረተሰቡ ዘንድ ያለው መዘናጋት፣ ያቆሩ ውሃዎችን የማፍሰስ ስራ አለመሰራቱ እንዲሁም ለወረርሽኝ መከላከያ የሚሆን በጀት ተይዞ አለመሰራቱ ለወረርሽኙ መስፋፋት ምክንያት ሆነዋል ሲል የክልሉ ጤና ቢሮ በማህበራዊ የትስስር ገጹ ተናግሯል።
በተጨማሪም አዲስ ጸረ ወባ ኬሚካል ወደ ክልሉ መግባቱን የገለጸው ቢሮ በ46 ወረዳዎች ርጭቱ ይከናወናል ያለ ሲሆን 1.2 ሚሊዮን ያህል አጎበር በ36 ወረዳዎች እንደሚከፋፈልም ገልጿል።
የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የስደተኞችን የውሃ ችግር ለመፍታት የ10 ሚሊዮን ዶላር አዲስ ፕሮጀክት ይፋ አደረገ።
የስደተኞች ኮሚሽኑ ከዴንማርክና ከጀርመን መንግስት እንዲሁም ደግሞ ግራንድፎስ ከተባለ ተቋም ጋር በመሆን ያስጀመረው ፕሮጀክቱ ለስደተኞች የሚቀርበውን ንጹህ የመጠጥ ውሃ የሚያሻሽል ሲሆን ኢትዮጵያን ጨምሮ ስድስት ስደተኞችን የሚቀበሉ የአፍሪካ ሀገራትን ተጠቃሚ ያደርጋል ተብሏል።
ከ800 ሺህ በላይ ስደተኞችንና የተቀባይ ሀገራት ዜጎችን ተጠቃሚ እንደሚያደርግ የተነገረለት ፕሮጀክቱ በነዳጅ ይሰራ የነበረውን የውሃ ማውጫ መሳሪያ በፀሐይ ኃይል እንዲሰራ በማድረግ በ10 ዓመት ይለቀቅ የነበረውን ወደ 180 ሺህ ቶን ገደማ ካርቦን ልቀት እንደሚያስቀርም ተነግሯል። መረጃውን ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ያገኘነው ነው።
ወደ ኢትዮጵያ የሚመጣው የውጭ ቀጥተኛ ኢንቨስትመንት 4.3 ቢሊዮን ዶላር መድረሱን የተባበሩት መንግስታት የንግድ ኮንፈረንስ ሪፖርት አስታውቋል።
የሀገራት የቀጥታ ኢንቨስትመንት ሁኔታ የሚገለጽበት የተባበሩት መንግስታት የንግድ ኮንፈረንስ ሪፖርት እንደሚለው በኢትዮጵያ የሚደረገው የቻይና ኢንቨስትመንት በ2021 የፈረንጆቹ ዓመት 3 እጥፍ ያደገ ሲሆን ለዚህም ምክንያቱ ቻይና ከአፍሪካ ሀገር ጋር የፈጸመችው Belt and Road የተሰኘ የኢንቨስትመንት ስምምነት ነው።
በአጠቃላይ በምስራቅ አፍሪካ ያለው የቀጥታ ኢንቨስትመንት ፍሰት 35% ማደጉን ያሳየው ሪፖርቱ በዚህም 8.2 ቢሊዮን ዶላር መገኘቱን በማንሳት ኢትዮጵያ ከቀጠናው የላቀውን ድርሻ እንደምትወስድ ጠቁሟል። ዜናው የሪፖርተራችን የአቤል አበበ ነው።
ኢትዮጵያ እንደ አውሮፓውያኑ በ2025 አሳካዋለሁ ብላ የያዘችውን የህጻናት ጉልበት ብዝበዛን በተመለከተ እክል እየገጠማት ስለመሆኑ ተነግሯል።
በሀገሪቱ እድሜያቸው ለስራ ያልደረሰ በርካታ ህጻናት ለጉልበት ብዝበዛ እየተዳረጉ ስለመሆናቸው የዘገበው አናዶሉ በፈረንጆቹ 2018 ወጥቷል ባለው መረጃ መሰረት እድሜያቸው ከ5 እስከ 17 የሚደርሱ 16 ሚሊዮን ህጻናት ጉልበታቸው ተበዝብዟል ብሏል።
በኢትዮጵያ ሕግ መሰረት 15 ዓመት ትንሹ የስራ እድሜ ቢሆንም አሁን ላይ በርካታ እድሜያቸው ለስራ ያልደረሱ ሴት ህጻናቶች ለስራ በሚል ወደ አዲስ አበባና ሌሎች ከተሞች እየፈለሱ ነው የሚለው ዘገባው፣ በዚህ ምክንያት ኢትዮጵያን አሳካዋለሁ ስትል የፈረመችውን የመንግስታቱ ድርጅት ስምምነትን ለመፈጸም ተቸግራለች ብሏል።
ምንም እንኳን መረጃው ይህን ቢልም የሴቶችና ማህበራዊ ሚኒስቴር ግን ይህ መረጃ የተሳሳተ መሆኑን ገልጾ ከተባለው ጊዜ አስቀድሞ በሀገሪቱ የህጻናት ጉልበት ብዝበዛን ለማስቀረት የተለያዩ እቅዶችን ነድፎ በመስራት ላይ መሆኑንም ነግሮናል።
ሚኒስቴሩ አሁን ላይ ጉልበታቸው የሚበዘበዙ ህጻናት ምጣኔ ይሄ ነው ባይልም ችግሩን ከምንጩ ለማስቀረት ግን ከተለያዩ አጋር ተቋማት ጋር በመሆን የህብረተሰብ ግንዛቤ ከማስጨበጥ ጀምሮ በርካታ ፕሮጀክቶችን ቀርጾ እየሰራ መሆኑን አስታውቋል። ዜናው የሪፖርተራችን የረዴት እሸቱ ነው።
የአማራ ባንክ አክሲዮን ማህበር የፊታችን ቅዳሜ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ እንደሚጀምር አስታውቋል።
ባንኩ የሀገሪቱን የንግድ ስርዓትና ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት በ6.5 ቢሊዮን ብር የተፈረመ ካፒታል እንዲሁም በ4.8 ቢሊዮን ብር የተከፈለ ወይም በስራ ላይ በዋለ መነሻ ካፒታል ስራውን እንደሚጀምር ተነግሯል።
ባለአክሲዮኖቹ 50% በአዲስ አበባ፣ 20% በአማራ ክልልና ቀሪዎቹ ደግሞ በሌሎች ክልሎች ይገኛሉ የሚለው አማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራውን በ70 ቅርንጫፎች እንደሚጀምር የገለጸ ሲሆን እስከ ሰኔ 30 ቀን 2014 ዓ.ም ድረስ ማለትም በ19 ቀናት ውስጥ ቅርንጫፎቹን ወደ 100 ለማድረስ እንዳቀደ ሰምተናል።
የፊታችን ቅዳሜ የሚኖረውን ይፋዊ የምረቃ ስነ ስርዓት አስመልክቶ በዕለቱ በአዲስ አበባና ዙሪያው ለአንበሳ አውቶቡስ ተጠቃሚዎች ከጠዋቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የጉዞ ክፍያቸውን እንደሚሸፍን የጠቆመ ሲሆን በሁሉም ክልሎች ዋና ከተሞች በተመረጡ ሆስፒታሎች ለሚወልዱ እናቶችም የእንኳን ደስ አላችሁ ስጦታ አበረክታለሁ ብሏል።
ባንኩ በምረቃው ዕለት ከሚያደርጋቸው መርሃ ግብሮች በተጨማሪ ከዛሬ ጀምሮ እስከ ቅዳሜ የሚቆይ የተለያዩ የፓናል ውይይት፣ የኪነ ጥበብ ምሽት፣ የደም ልገሳና ሌሎችም መርሃ ግብሮች እንደሚያከናውን በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ዘገባው የሪፖርተራችን የሀና ብደታ ነው።
ኢትዮጵያና ጣሊያን የ22 ሚሊዮን ዩሮ ወይም የ1.23 ቢሊዮን ብር የብድር ስምምነት ተፈራርመዋል። ስምምነቱ የቡልቡላ፣ በአከር እንዲሁም በቡሬና ይርጋለም የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርኮችን ለማልማት ይውላል ተብሏል።
ለኢንዱስትሪ ፓርኮቹ የተፈረመው ብድር በገንዘብ ሚኒስትሩ አህመድ ሺዴና በጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ የተፈረመ ሲሆን ከፓርኮቹ በተጨማሪ ለሚቋቋሙ የገጠር ሽግግር ማዕከላት ግንባታ የሚውል ስለመሆኑም ተነግሯል።
የገንዘብ ሚኒስትሩ አቶ አህመድ ሺዴ የብድር ስምምነቱ ኢትዮጵያና ጣሊያን ያላቸውን የኢኮኖሚ ትብብር የሚያጠናክር መሆኑን የገለጹ ሲሆን፣ የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ በበኩላቸው የተፈራረምነው ስምምነት ለአጋርነት ያለንን ፍላጎት የሚያሳይ ነው ብለዋል።